በአማራ ክልል በ2015 ዓ.ም መገባደጃ የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በአስቸኳይ ጊዜ አዋጁ በተቋቋመው ኮማንድ ፖስት ተጠርጥረው በቁጥጥር ስር ከዋሉት መካከል የፌዴራሉና የክልል እንደራሴዎች ምክር ቤት አባላት ይገኙበታል። በቁጥጥር ስር ከዋሉ በኋላ ለ8 ወራት ፍርድ ቤት ሳይቀርቡ በአዋሽ አርባና በአዲስ አበባ ከተማ አስተዳደር የፌዴራል ፖሊስ ወንጀል ምርመራ ቢሮ ይገኙ የነበሩት የምክር ቤት አባላትና በእነ ዮሐንስ ቧያለው የክስ መዝገብ ከተከሰሱት 52 ግለሰቦች መካከል 14ቱ ተከሳሾች በከፍተኛው ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና ጸረ ሽብር ችሎት ቀርበው ክሳቸውን እየተከታተሉ እንደሚገኙ አሻም ከዚህ ቀደም መዘገቧ ይታወሳል። ምንም እንኳን በኢፌዴሪ ህገ መንግስት አንቀጽ 21 ንዑስ አንቀጽ 1ና 2 በተቀመጠው መሰረት በጥበቃ ስር ያሉና በፍርድ የታሰሩ ሰዎች መብት ሰብአዊ ክብራቸውን በሚጠብቅ መልኩ የመያዝና በሚፈልጓቸው ወዳጆቻቸው የመጎብኘት መብት ቢደነግግም ቤተሰቦቻቸውና ጠበቆቻቸው ግን ይህ አልተፈጸመም ሲሉ አቤቱታ አቅርበዋል። በዚህም ወደ ቃሊቲ ማረሚያ ማዕከል ከተዘዋወሩ የምክር ቤት አባላት መካከል ዮሐንስ ቧያለው፣ ክርስቲያን ታደለ፣ ካሳ ተሻገርና የኢዜማ ሊቀመንበር ጫኔ ከበደን ጨምሮ በማንነታቸው ምክንያት ለህይወታቸው አስጊ አያያዝን ጨምሮ የምግብና የቤተ ዘመድ ጥየቃ ሰዓት ላይ ማዕከሉ ገደብ ጥሎ መቆየቱን በጠበቆቻቸው አማካኝነት ለፍርድ ቤቱ አቤቱታ አቅርበው ነበር። ይህን ተከትሎ ግን ግንቦት 5 ቀን 2016 ዓ.ም ባስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ዳኞች የፍርድ ቤት ትዕዛዙን ተፈጻሚ እንዲያደርግ ቢጠይቅም አለመተግበሩን ቤተሰቦቻቸውና ጠበቃቸው ተናግረዋል። ይህን ተከትሎ ግንቦት 5 ቀን 2016 ዓ.ም ባስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ዳኞች እግዱን ማረሚያ ቤቱ እንዲያነሳና የፍርድ ቤት ትዕዛዙን ተፈጻሚ እንዲያደርግ ቢጠይቅም አለመተግበሩ ተነግሯል። ይህንንም ላሻም የነገሯት ስማቸውና ድምጻቸው ለደህንነታቸው ሲባል ይፋ እንዳይሆን የጠየቁ የተከሳሾቹ ቤተሰቦች ናቸው። ትዕዛዙ የተሰጠ ሰሞን ለ2 ቀናት ብቻ ተፈጻሚ አድርገው እንደነበር የሚያስታውሱት ቤተሰቦቻቸው ነገር ግን ባልታወቀ ምክንያት መልሰው እንደ ማንኛውም እስረኞች ጥየቃ ሰዓት እንዳይጎበኙ አድርገዋል። በዚህም ፍርድ ቤቱ እግዱን እንዲያነሱ ጠይቋል ሲሉ የትዕዛዝ ደብዳቤውን ለአሻም አያይዘው አድርሰዋታል። ከዚህ በተጨማሪም ይህንኑ ሀሳብ በማጠናከር የማረሚያ ቤቱን አስተዳደር ተመላልሰው ለምን የፍርድ ቤት ትዕዛዝ ተፈጻሚ እንደማያደርጉ ለማነጋገር ሞክሬያለሁ ሲሉ ከተከሳሾቹ ጠበቆች አንዱ የሆኑት ሰለሞን ገዛኸኝ ለአሻም ነግረዋታል።
ፍርድ ቤቱ በጥብቅ አዟል። በአምስት እንግዲህ ከዚህ በፊት ቤተሰቦቻቸው ያለ ገደብ ማለት ነው፣ ቤተሰብ እናት አባት ምናምን ሳይል በሕጉ መሰረት በቤተሰብ ሕግም በምንም በምንም መሰረት ማንኛውም ቤተሰብ ጠይቃቸው ነበር። ምግብ ደግሞ ከሰኞ እስከ እሑድ ከ3 ሰዓት እስከ 5 ሰዓት፣ ከ6 ሰዓት እስከ 8 ሰዓት ነበር የሚገባላቸው። እንደዛ ነበር የሚገባላቸው። ከዛ በኋላ ባልታወቀ ሁኔታ ገደብ ጣሉ። ገደብ ማለት ለእነሱ ብቻ፣ ለአማራ ተወላጆች ብቻ፣ የሚጠይቃችሁ ዘመድ፣ እናት፣ አባት፣ ሚስትና ባል ብቻ በማለት፣ እንዲሁም ደግሞ ከ6 እስከ 8 ሰዓት ብቻ ምግብ የሚገባላቸው በማለት ገደብ ሲሉባቸው እሱን አመለከትን። በተለየ ሁኔታ ነው ገደብ እየጣለ ያለው። ከዚህ በፊት እንደዚህ አልነበረ የሚፈጸመው ብለን አመልክተን ፍርድ ቤቱ ይህም በተመለከተ የማረሚያ ቤቱ አስተዳደር ቀርቦ እስኪያስረዳ ድረስ ምግብ በማንኛውም ሰዓት፣ በመንግስት ሰዓት፣ በማንኛውም ዕለት እንዲገባላቸው ብሎ በአምስት ትእዛዝ ሰጥቶ፣ ከዛ በአምስት ትእዛዝ ሰጥቶ ትንሽ ጀመሩ። አንድ ሁለት ቀን እንደገና ወደ ነበረበት ተመለሱ። ቤተሰብ የሚጠይቃቸው ቤተሰብ የሚባል የለም፣ ሚስት ባል ብለው ነው ያሉት። ሚስት፣ ባል፣ እህት፣ ወንድ፣ በቃ ሌላ የለም። እኔ ዓርብ ዕለት ሄጄ አናግሬዋለሁ። ለምንድን ነው የፍርድ ቤት ትእዛዝ የማትፈጽሙት ብዬ አናግሬዋለሁ። እሱ ፈቃደኛ አይደለም።
የማረሚያ ቤቱ አስተዳደርን ተመላልሼ ጠይቄ ተጨባጭና ምክንያታዊ ምላሽ አላገኘውም የሚሉት የተከሳሾቹ ጠበቃ ይህንኑ የፍርድ ቤት ትዕዛዝ ስለምን ተፈጻሚ እንዳላደረገና በእስረኞቹ የቤተሰብ ጥየቃ ሰዓት ገደብ ላይና አድሎ አድርጓል መባሉ በቃልና በጽሁፍ ማረሚያ ቤቱ የቀረበበትን አቤቱታ የማረሚያ ቤቱ የታራሚዎች አስተዳደር ኃላፊ ከቀናት በኋላ ግንቦት 29 ቀን 2016 ዓ.ም ከረፋዱ 4 ሰዓት በችሎት ቀርበው እንዲያስረዱ ፍርድ ቤቱ መጥራቱን ቤተሰቦቻቸው በላኩት የፍርድ ቤቱ መጥሪያና ከጠበቃቸው አሻም ለመረዳት ችላለች።
ለአርብ ተቀጥሯል መጥቶ እንዲያስረዳ ፍርድ ቤት። ከዛ ውጪ ዛሬ ሄጄ ነበረ። የነ ክርስቲያን አባል ላይ ናቸው ባለመፈጸሙ ብያቸው ተናደዋል ዳኞቹ እና እንደገና ተጽፎ ዛሬ ተልኳል። ምግብም ቤተሰብም በመንግስት ሰዓትና ከማንኛውም ዕለት እንዲፈጸም ብሎ ነው ያለው፣ እንዲገባላቸው። እሱን አልፈጽምም። በቃ ያ የተላከው ወረቀት አይተሽ ከሆነ እሱ ነው፣ በቃ እሱ ነው ያለው፣ ይሄ ነው።
አሻም በዚህ ጉዳይ የቃሊቲ ማረሚያ ማዕከል የታራሚዎች አስተዳደር አስተባባሪ ኮማንደር በለጠ ሞገስን አነጋግራ እሳቸው ምላሽና ማብራሪያ በጉዳዩ በጉዳዩ ላይ መስጠት እንደማይችሉ ጠቅሰው መረጃና ማብራሪያ መስጠት የሚችሉት የማረሚያ ማዕከሉ ዋና አስተዳዳሪ ኮማንደር አስቻለው መኮንን መሆናቸውን ተናግረዋል። በዚሁ መሰረትም አሻም ኮማንደር አስቻለውን በተደጋጋሚ የስልክ ጥሪ በማድረግ በተቋማቸው ላይ ለተነሳው ቅሬታ ምላሽ እንዲሰጧት ብትጠይቅም መረጃ እሳቸው መስጠት እንደማይችሉ በመጥቀስ መረጃና ማብራሪያ ከፌዴራል ማረሚያ ቤቶች አስተዳደር ጠይቁ ሲሉ አድራሻቸውን ከመላክ ውጭ የሰጡት ማብራሪያም ሆነ ምላሽ የለም። አሻም የማረሚያ ቤቱን አስተዳደር ጥቆማ ተከትላ የፌዴራል ማረሚያ ቤቶች ምክትል ኮሚሽነርና የኮሚሽነር ጀነራል ጽሕፈት ቤት ኃላፊ መኮንን ደለሳን አነጋግራ ተበዳዮች ወደኛ ይምጡና ቅሬታ ያቀርቡ፣ እናንተም መረጃ ከፈለጋችሁ ይፋዊ ደብዳቤ ጻፉ ከማለት ውጭ መረጃ ከመስጠት ተቆጥበዋል። አሻም ሂደቱን ተከታትላ የደረሰችበትን በቀጣይ ቀናት ዘገባዋ ሽፋን የምትሰጠው ይሆናል።